በዚሁ ቀን እመጣለሁ ብዬ ባልኩት ቀን ተመልሼ መምጣቴ ደግሞ አንዳንድ ሰዎች የለም እንትኑ ይሄ ህመሙ አትቸኩልበት የሚሉ፣ ሰንብት፣ ጥቂት ጥቂት እንደው አንድ ሳምንት 2 ሳምንት ሰንብት የሚሉ ሰዎች ነበሩ። አይ አይደለም፣ ይሄ ሰው ያጠራጥራልና ይሄ አልቆይም ብዬ ነው በዛች በወቅቷ የመጣሁት። እና በእናንተ በጸሎታችሁ፣ በአባቶች ጸሎት፣ በሊቃነ ጳጳሳቱ ጸሎት፣ በቤተ ክርስቲያን ካህናትና ምዕመናን፣ በኢትዮጵያ ሕዝብ ጸሎት ያው ጥሩ ሕክምና አግኝቼ ተመልሻለሁ እና በጣም ደስ ብሎኛል። አባቶች፣ መቼስ ምንም ሰው ቢያስብ ቀኖና ቤተ ክርስቲያን እኮ መከበር አለበት እኮ። የቤተ ክርስቲያን ቀኖና፣ የቤተ ክርስቲያን ስርዓት ቅድም እንደተባለው ሊቃውንቱ ሲሉት እንደነበሩት ቀኖና ቤተ ክርስቲያን ታላቅ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላቅ ቤተ ክርስቲያን ናት። በዓለም የታወቀች፣ በሃይማኖቷ፣ በምግባሯ፣ በጠቅላላ በመልካም ስራዋ፣ በአገልግሎቷ፣ በሊቃውንቶቿ የተከበረች፣ በእግዚአብሔርም የተከበረች ቤተ ክርስቲያን ናትና ቤተ ክርስቲያኒቱ መከበር አለባት እና ሁላችንም ማክበር አለብን። ቤተክርስቲያናችንን፣ ቀኖና ቤተክርስቲያናችንን ማክበር አለብን። እና አሁን ብዙ ሰው ተጠራጥረዋል። ያ ደግሞ ለምን ይሆናል? ለምን በሕግና በስርዓት የተቀመጠ ሰው በሕግና በስርዓት ነው መሄድ ያለበት ቢሆን እንጂ ያለ ሕግ ያለ ስርዓት ዝም ብሎ ተነስቶ መሄድ አስፈላጊ አይደለም። ይሄ እንደው ስርዓተ ቤተክርስቲያን ማፍረስ በምንም አይነት ተፈላጊ አይደለም። ሞትም ከመጣ መሞት ብቻ ነው። እና አሁን ሁላችሁም በዚሁ ጉባኤ ላይ ተገኝታችሁ እንዲህ አይነቱ ከፍተኛ የሆነ የአቀባበል ስርዓት ስላደረጋችሁ እግዚአብሔር ይባርካችሁ ብያለሁ። ይህ ሁኔታ ከባድ እንደሆነ ይታወቃል። ሁኔታው ከብፁዕ አቡነ አብርሃም እንደተናገሩት፣ ብፁዕ አቡነ ቀውስጦስም እንደተናገሩት ከባድ ነው ነገሩ። ዘመኑ ከባድ ነው። መቼም አይፈረድበትም፣ ሰው ቢጠራጠርም አይፈረድበትም። አዎ፣ እና ስለዚህ ያን ይህን ይህን ካላለፍንማ እንዴት አድርጎ ሊሆን ይችላል? ትዕግስት ያስፈልጋል። እና እግዚአብሔር ምሕረቱን ያውርድልን፣ ሰላሙን ያምጣልን እንጂ ነገሩ ቀላል ነገር አይደለም። ሳልጠቅሰው የማላልፍ በምሄድበት ጊዜ በቦሌ የተፈጸመው ስህተት ወይም ደግሞ ኢሕጋዊ የሆነ ድርጊት በእውነቱ በጣም የሚያሳዝን ነው። ብፁዕ አቡነ አብርሃምን በዚህ ሳላመሰግናቸው አላልፍም። አቡነ ጴጥሮስንም እነዚህ ሁለቱ አባቶች በሚገባ መልሱን ስለሰጡልኝ በጣም አመስግኛለሁ። እነሱንም እግዚአብሔር አእምሮ ይስጣቸው። መቼም ሰው እኮ እንደው በእውነት ይህን ያህል ጠፍቷቸው ነው ወይስ ሳያውቁ ቀርተው ነው? ወይስ ሳያውቁ ቀርተው ነው ይላል፣ ወይስ ይህንን ጉዳይ ሆነ ብለው ነው ያደረጉት? እግዚአብሔር ይመርምረው። በእውነቱ በጣም በጣም አሳዛኝ ነገር ነው። እንዲህ አይነት ድርጊት መፈጸም ባይደገም ጥሩ ነው። ለወደፊት በጣም ክፉ አሳዛኝ ነው። ይሄ በእውነቱ ከቤተ ክርስቲያን ጋር የሚያጣላ ነው እና ያ ሁሉ አልፏል። እንግዲህ ምንም አይደለም። እና እነሱንም እግዚአብሔር እንግዲህ ይቅርታ እንዲጠይቁ፣ እግዚአብሔርን ይቅርታ ቢጠይቁ ጥሩ ነው።
የሰሩት ስራ ቀላል ስራ አይደለም። እና እግዚአብሔር አምላክ በረድኤቱ ጠብቆ በቸርነቱ አድኖ ከዚህ ስላደረሰን የተመሰገነ ይሁን። አሁንም ሁላችንም እግዚአብሔር አምላክ ስለ ሀገራችን በኢትዮጵያ ተግተን ነቅተን መጸለይ አለብን። ሰላሙን እንዲያመጣልን፣ ህብረቱን አንድነቱን እንዲያመጣልን፣ ያለውን ችግር እንዲያስወግድልን ጠንክረን መጸለይ ይገባል። ጠንክረን ወደ እግዚአብሔር መጮህ ይገባል። የእኛ ስራችን እሱ ብቻ ነው። ሌላ የምንሰራው ነገር የለም። ሌላ የምናደርገው ምንም ነገር የለም። ጸሎትና ምህላ ብቻ ነው የእኛ የቤተክርስቲያን ተግባሯ። እና ሁላችንም በጸሎት ጠንክረን ሀገራችን ወደ ጥንተ ሰላሟና ወደ ጥንተ ፍቅሯ እንድትመለስ የሁላችንም ኃላፊነት ነው እና እግዚአብሔር ይህንን ለማድረግ ያበርታን። እግዚአብሔር ምሕረቱን ይላክልን። እግዚአብሔር አምላክ የተመሰገነ ይሁን ስለተገናኘን። አቡነ ዘበሰማያት።
ኢትዮጵያ።
ሰላም